ሰላም የተከበራችሁ የተወደዳችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች፣ በልደታ ኮንዶሚኒየም አስፓልት ዳር ሰባተኛ ፎቅ ሊፍት አለው። በ118 ካሬ ላይ ነው። ሶስት መኝታ ክፍል አለው። ምን ያህል ዋጋ አለው ነግራችኋለሁ። አብራችሁኝ ትሆኑ በፍቅር በአክብሮት ጋብዛችኋለሁ። አዳዲስ ከሆናችሁ subscribe አድርጋችሁ ጠቃሚ የሆኑ የሚከራዩ ቤቶች፣ guest house፣ የሚሸጥ ቤት፣ የተለያዩ ነገሮች በአይናችሁ በምቾታችሁ ውስጥ በቤታችሁ ውስጥ ተመልክታችሁ የወደዳችሁትን ትነግሩናላችሁ፣ ታዩታላችሁ። ከወደዳችሁት ደግሞ ትገዙታላችሁ። ስለዚህ ይህን አሁን በልደታ የሚገኘውን ቤት እንመለከታለን። ባለሶስት መኝታ ቤት ነው። አብራችሁኝ ትሆኑ ጋበዝኳችሁ። አብረን ኑን። ይህ ነው እንግዲህ የመጀመሪያው ገጽ እንደምትመለከቱት ያምራል። መግቢያው ጥግ ላይ ስለሆነ ሰፋ ያለ space የራሱ አለው። መግቢያው በእንጨት የተሰራለት ነው። እንደነገርኳችሁ 118 ካሬ ላይ ነው። ባለሶስት መኝታ ክፍል ነው። ዘለግ ብለን እንመለከተዋለን። ኮሪደሩ በሴራሚክ ተሰርቷል። በሮቹ በተገቢው ሁኔታ ተገጥሞላቸዋል። ዞር ዞር እያልን ውስጡ ያለውን ነገር እንመለከታለን። ቀጥታ ፊት ለፊት እንግዲህ የምንገባው ወደ ማብሰያ ክፍል ነው። ማብሰያ ክፍል ላይ እየተጠጋን ነው። ማብሰያ ክፍል እንገባና ምን እንደሚመስል እንመለከታለን። እንደምትመለከቱት ወደ ማብሰያ ክፍል ገባን። Kitchen cabinet ተገጥሞለታል። በነገራችን ላይ በዛ በበረንዳው በኩል ሰፋ የማድረጊያ ራሱ space አለው። ነገር ግን ይህን ነው የሚመስለው kitchen ኑ። ይህ ነው። ወደ ሳሎኑ እንሄዳለን። Kitchen ኑ ያለውን አይተናል። ሳሎኑ ይህ ነው የሚመስለው። በነገራችን ላይ ከስር ከሴራሚክ አልተለጠፈለትም፣ ምንጣፍ ነው ያለው። ስለዚህ የሴራሚክ ስራ ይፈልጋል። ሰፊ ሳሎን ነው እንደምትመለከቱት ሰፋ ያለ ሳሎን አለው። ከዛ ባሻገር ብርሃን የሚገባበት የምትመለከቱት በረንዳ ነው። በረንዳው ሰፋ ያለ ነው። ከ kitchen ኑ ጀምሮ እስከዚህ ድረስ ቆንጆ balcony ነው ያለው። በዚህ balcony ወይ በበረንዳው ወደ ታች ስትመለከቱ ደግሞ የምትመለከቱትን አብረን እንመለከታለን። ይህ የራሱ ግቢ አለው። ግቢ ውስጥ ነው እያንዳንዱ የራሳችሁን መኪናዎች ፓርክ ማድረግ የምትችሉት እና ልደታ ጋ ነው የሚገኘው። ባልቻ አካባቢ አስፓልቱ ላይ ነው ያለው። ይህ እንግዲህ በጓሮ በኩል ነው የምትመለከቱት። ቆንጆ view ነው ያለው። ፓርክ የምታደርጉት ታች ነው። አካባቢ በጠቅላላ ለብዙ ነገሮች ቅርብ ነው። እዚህ አካባቢ በነገራችን ላይ የሚከራየው ይሄ ቤት በአማካኝ ከ15 እስከ 18 ሺህ ብር ነው የሚከራየው። እዚሁ በሌላኛው ገጽ ላይ 18 ሺህ ብር የተከራየ አለ። በአማካኝ ግን ከ15 እስከ 18 ሺህ ብር ባለ ሶስት መኝታ ቤት ልደታ ላይ ይከራያል። ሰባተኛ ፎቅ ላይ ማለት ነው። ይህ ሳሎኑን ተመልክተን ወጣን። ወደ ዋናው መኝታ ክፍል ደግሞ እንገባለን። የዋናው መኝታ ክፍል ቁምሳጥን የተገጠመለት ነው። ቁምሳጥኑ ተገጥሞለታል እንደምትመለከቱት ማለት ነው። እንዲሁም መሬቱ ምንጣፍ ተነጥፎለት ነው። ነገር ግን ሴራሚክ መሰራት ይቀርባል። መኝታ ቤቱ ይሄን ያህል space አለው። በመኝታ ቤቱ በኩል ደግሞ ወደ ዋናው አስፓልት በረንዳ አለው። ሁለት ወንበሮችን ቆንጆ አድርጎ ማስቀመጥ፣ ሶስትም ወንበር ማስቀመጥ የሚችል፣ መጽሐፍ ለማንበብ ለተለያዩ ነገሮች እንዲሆን የሚያስችል ሰፋ ያለ እንደምትመለከቱት ክፍተት አለው። ይህ እንግዲህ ዋናው አስፓልት ላይ ነው የሚያወጣው። እንደምትመለከቱት እዛ ባልቻ አካባቢ ትልቅ ሞል እየተሰራ ነው። ይሄ ፊት ለፊቱ ነው የሚሆነው። እጅግ በጣም ቆንጆ አስፓልት ዳር የዚህ ህንፃ ታቹ ራሱ ሬስቶራንት ነው ያለው። ወደ ታች ዝቅ ስትሉ የምትገቡበት፣ ነገር ግን በሬስቶራንት ውስጥ አታልፉም። የራሱ የሆነ ደረጃ አለው፣ ሊፍት አለው በነገራችን ላይ። ስለዚህ በጣም ቆንጆ የሚባል ኮንዶሚኒየም ነው። የኮንዶሚኒየሙ ዳን ሊፍት የተገጠመለት ነው። እንደምትመለከቱት እታች የምትመለከቱት ሬስቶራንት አለ። ዛፉ ያለበት ቦታ ላይ ሬስቶራንት ነው ያለው። ይህን ነው የሚመስለው። ከዋናው መኝታ ክፍል ወጥተናል። ወደ ሁለቱ መኝታ ክፍሎች እንሄዳለን። በተመሳሳይ ሁኔታ መሬቱ ሴራሚክ አልተሰራለትም። ሴራሚክ መስራት ያስፈልገዋል። እንዲሁም መኝታ ክፍሉ ቆንጆ ነው። Space የቁም ሳጥን space አላቸው። በነገራችን ላይ ቁም ሳጥን ላይ ልትገጥሙበት የምትችሉት የራሱ የሆነ space የተሰራላቸው space አለ። ይሄም ሌላኛው መኝታ ክፍል ነው። ይህ መኝታ ክፍልንም እንደዚሁ ቁም ሳጥን መግጠሚያ space በዚህ በኩል አለው። ብርሃን በደንብ ነው የሚገባው። እጅግ በጣም ቆንጆ ኮንዶሚኒየም ነው። ይህ ኮንዶሚኒየም የ118 ካሬ ላይ ነው የተዘረጋው ብያችኋለሁ። የዚህ ዋጋ 2.5 ሚሊዮን ብር ነው። የተወሰነ ድርድር አለው። የራሳችሁ ለማድረግ የፈለጋችሁ ስልካችን ተቀምጦላችኋል። ይህ መታጠቢያው ክፍል ነው። መታጠቢያ ክፍል ይሄን ነው የሚመስለው። በስተመጨረሻ ሊፍቱን ትመለከቱታላችሁ። ስለዚህ የወደዳችሁት የፈቀዳችሁ የራሳችሁ ልታደርጉት ከፈለጋችሁ ልደታ ወደ ባልቻ ሰባተኛ ፎቅ ላይ 118 ካሬ ልታከራዩት ብትፈልጉ በጥሩ ዋጋ የምታከራዩት ነው። ሰላም ስለነበረን ጊዜ እናመሰግናችኋለን። በሌላ ጊዜ እስክንገናኝ።